በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን ማን ያንከባልልልናል? የማርቆስ ወንጌል ምዕራፍ 16 ቁጥር 4 ማን ያንከባልልልናል? የማርቆስ ወንጌል ምዕራፍ 16 ከቁጥር 1 እስከ 8 ያለውን በጸሎት መንፈስ ሆነን እናነበዋለን። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብር ደጃፍ ማን ያንከባልልልናል ይባባሉ ነበር፣ ድንጋዩ እጅግ ትልቅ ነበርና። አሻቅበውም ተመለከቱ። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ? አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ? ተነስቷል፣ በዚህ የለም። እነሆ እርሱን ያኖሩበት ስፍራ። ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ነገር ግን ሄዳችሁ ለደቀ መዛሙርቱ ለጴጥሮስም ወደ ገሊላ ይቀድማችኋል እንደነገራችሁ በዚያ ታዩታላችሁ ብላችሁ ንገሯቸው አላቸው። መንቀጥቀጥና መደንገጥ ይዟቸው ነበርና ወጥተው ከመቃብሩ ሸሹ። ይፈሩ ነበርና ለማንም አንዳች አልነገሩም። እነርሱም ያዘዛቸውን ሁሉ ለጴጥሮስና ከእርሱ ጋር ላሉት በአጭሩ ተናገሩ። ቅዱስ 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 የእኛ ጌታ፣ ሞትን የረታኸው የሕይወት ራስ ኢየሱስ ክርስቶስ እናመሰግንሃለን። የእኛንም ሞታችንን ሰርዘህልን ትንሣኤያችንን ስላረጋገጥክልን፣ በኃላፊው ዓለም ላይ የማያልፍ ዓለም ስላወረስከን፣ ጥላ ከለላ መድህን ጋሻ ስለሆንከን እናመሰግንሃለን። እንዳንተ ተናግሮ የሚረታ፣ እንዳንተ ታግሎ የሚጥል፣ እንዳንተ በማጽናናቱ ደስ የሚያሰኝ ማንም ስለሌለ ክብርና ምስጋና ለታላቅነት ይሁን። ቅዱስ ጌታ ሆይ እንደ ቸርነትህ ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክ። ጸጋህ በመካከላችን ትፍሰስ። ማዳንህ እያንዳንዳችንን ታግዝ። ጌታ እግዚአብሔር ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ማን ያንከባልልልናል የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ታላቅ ፍቅሩን በሞቱ ገለጠ፣ ታላቅ ኃይሉንም በትንሣኤው አረጋገጠ። ጌታችን በመሞት የእኛን ሞት ወሰደልን። በመነሳቱ ደግሞ አንድ ቀን ተነስተን በፊቱ እንደምንቆም አረጋገጠልን። እርሱ ስለኛ ተወለደ፣ እርሱ ስለኛ ተጠመቀ፣ እርሱ ስለኛ ሞተ፣ እርሱ ስለኛ ተነሳ፣ እርሱ ስለኛ አረገ፣ እርሱ ስለኛ በየማነ አብ ተቀመጠ።
እርሱ ስለ እኛ ዳግመኛ ይመጣል። ለእኛ የተወለዱ አናውቅም። ለእኛ የሞቱም ገና አልገጠመን ይሆናል። ለእኛ የተነሱም እገሌ ናቸው ብለን ማረጋገጥ እንቸገራለን። ለእናንተ ነው የተነሳ ነው የሚሉን ብዙዎችን ሰምተናል። ወንበሩን እስኪይዙት ከያዙት በኋላ ግን ብዙሃኑ ለግለሰብ ይኖራል እንጂ ግለሰብ ለብዙሃን ሲኖር ብዙ ጊዜ አላየንም። ለእኛ የተነሱ ብዙ አላገኘንም። ለእኛም የተቀመጡ በቀኛቸው ስፍራ የያዙልን ቦታን ያደላደሉልን ብዙ አልገጠመን ይሆናል። ስለኛ ይመጣሉ ብለን በእርግጠኝነት የምንጠብቃቸውም ላይኖሩ ይችላሉ። አንዱ ክርስቶስ ግን ስለኛ ተወልዷል። አንዱ ክርስቶስ ስለኛ ተጠምቋል። አንዱ ክርስቶስ ስለኛ ሙቷል። አንዱ ክርስቶስ ስለኛ ተነስቷል። አንዱ ክርስቶስ ስለኛ ዳግመኛ ይመጣል። ዛሬ ነፍሳችንን በማዳኑ ያከብራታል። በመጨረሻው ቀን ደግሞ ስጋችንን በትንሣኤ ያከብራታል። ስለዚህ ከኛ ውስጥ ምንም ርካሽ የሚለው ነገር የለም። ስለዚህ ነፍሳችንን እንዳዳናት ስጋችንን ደግሞ ሊያከብረው ይመጣል። እርሱ የነፍሳችን ቤዛ ነው። እርሱ የስጋችንም ቤዛ ነው። ዛሬ ለነፍሳችን ትንሣኤ ልቡና ይሰጣታል። ትንሣኤ ልቡና ይሰጣታል። ምን ማለት ነው? ዓለም ከኋላዬ መስቀሉ ከፊቴ የምትልበትን ጥበብ ይሰጣታል። በመጨረሻው ቀን ደግሞ ትንሣኤ ሙታን ይሆናል። ለሞተው ስጋችን ሕይወት ይሰጣል። ለምን? ክርስቶስ የሞተለት ስጋ ፈርሶ በስብሶ አይቀርም፣ ዋጋ ተከፍሎለታልና። አዎ ክርስቶስ በእርግጥ እንደሞተ ካመንን ዕዳችን ተከፍሏል። በእርግጥ እንደተነሳ ካመንን ለእግዚአብሔር ለመኖር አቅም አግኝተናል። የክርስትናው ማጠንጠኛው የክርስቶስ ሞትና ትንሣኤ ነው። እናምናለን በአምላክ ልጅ ሞት፣ እናምናለን በማርያም ልጅ መነሳት፣ እናምናለን በስጋ እንደሞተ፣ እናምናለን በኃይሉ እንደተነሳ። ይሄ ነው የኛ አንቀጽ አሚን። ይሄ ነው እኛ የምንኖርበት ምስጢር። ይሄ ነው አንገታችንን የምንሰጥለት ሀቅ። አዎ ጌታችን ኢየሱስ ክርስቶስ ተነስቷል። እንደተጻፈልን እንደተናገረ ተነስቷል። እነሳለሁ ብለው የተናገሩ አልነበሩ። በዘመናት ሁሉ ማንም አልደፈረም። ሁሉም ያገለገሉት ሞትን ድንበራቸው አድርገው ነው። ሁሉም በምድር ላይ ኃያል ነን ያሉት ሞትን አድማሳቸው አድርገው ነው። እነሳለሁ ብሎ በድፍረት የተናገረ ጠቢብ የተግደረደረ ንጉሥ የለም። እነሳለሁ ብሎ የተናገረ ተነስቶ የሚያሳየን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በእርግጥም እርሱ ተነስቷል። በእርግጥም እርሱ ተነስቷል። የታላላቅ ሃይማኖት መሪዎች መቃብራቸው ዛሬ ይጎበኛል። ጎልጎታ ስትሄዱ ግን መቃብሩ ባዶ ነው። እርሱ ከመሬት በታች የተቀበረው ከሰማያት በላይ ገኗል። እርሱ ያለ ልክ የተዋረደው እርሱ ያለ ልክ ከፍ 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 ብሏል። በእርግጥም እንደተናገረ ተነስቷል። ልብ አድርጉ። ዛሬ በምድር ላይ እያለን ስለ ሰማይ ሲነገረን እርግጠኛ የምንሆነው ጌታ ከሞቱ በፊት ከ3 ቀን በኋላ በገሊላ እቀድማችኋለሁ እንገናኝ ብሎ አድርጎታል። ከሞት በኋላ ቀጠሮ ይዞ፣ ከሞት በኋላ ቀጠሮ የያዘ፣ ቀጠሮ ይዞም የተሳካለት የናዝሬቱ ኢየሱስ ክርስቶስ ነው። ስለዚህም ዛሬ በዚህ ዓለም፣ ዛሬ በዚህ ህልውና፣ ዛሬ በዚህ ሕይወት የነገረንን ነገር በሰማይ እንደሚፈጽመው እርግጠኞች ነን። አዲስ አበባ መኖሯን እርግጠኛ የሆነውን ያህል መንግስተ ሰማያት መኖሯን እርግጠኞች ነን። ልብ አድርጉ፣ አካል በሌለበት ጥላ አይታይም። ሰማይ ባይኖር ኖሮ ይሄ ህብረት አይታይም። ሀገረ ሰላም ባይኖር ኖሮ ይሄ ሰላም አይታይም። ሀገረ ፍቅር ባይኖር ኖሮ ይሄ ፍቅር አይታይም። ሀገረ ሕይወት ባይኖር ኖሮ ይሄ ሕይወት አይታይም። ሁላችንም ወደ እግዚአብሔር ከመጣን በኋላ የምንለው አንድ ነገር አለ፣ አርፌያለሁ። ውሸት የሆነ ነገር አያሳርፍም። እንደውም ሁከትን ያቀጣጥለዋል። አርፌያለሁ። ኢየሱስ ክርስቶስ መልካም ምንጭ መሆኑን፣ ኢየሱስ ክርስቶስ ከለምለም ሳር ይልቅ የሚያሳርፍ መሆኑን፣ ከመስክ ይልቅ የሚያንሰራፋ መሆኑን ምስክሩ የገዛ ሕይወታችን ነው። በሕይወታችን ያረጋገጥነውን ሰዎች በቃላቸው ሊሽሩት አይችሉም። የሕይወት ምስክርነት ከቃል ምስክርነት ይልቃል። አዎ እርሱ ተነስቷል። እግዚአብሔር ይመስገን። ወንጌላዊው ቅዱስ ማርቆስ የጌታችንን የኢየሱስ ክርስቶስን ትንሣኤ ይጽፋል። በእውነት ይሄ ማርቆስ ስለ ራሱ በዚሁ መጽሐፍ ላይ ዘግቦልናል። ጌታ በተያዘ ጊዜ ምን እንደገጠመው ራሱ ጽፎልናል። የማርቆስ ወንጌል ምዕራፍ 14 ቁጥር 21 ላይ እርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበር። ጎበዛዝቱም ያዙት፣ እርሱ ግን ነጠላውን ትቶ ራቁቱን ሸሸ። ማርቆስ ይህንን በሚጽፍበት ጊዜ በእርግጥ ኢየሱስ ክርስቶስ እንደሚነሳ ልቤ ጽኑ ቢሆን ኖሮ ነጠላዬን ትቼ አልሸሽም ነበር እያለ መሆኑን አንጠራጠርም። ጌታ የማይነሳ መስሏቸው ስንቶች ዋሹ። ጌታ የማይነሳ መስሏቸው ስንቶች ካዱ። ጌታ የማይነሳ መስሏቸው ስንቶች ወደ ኋላ አሉ። ጌታ የማይነሳ መስሏቸው ስንቶች እግዚአብሔር የለም አሉ። ዓርብ ረቡዕን ገደፍነው በስጋ ባዋዜ እንዲህ ለሚያልፈው ለማይቆየው ጊዜ እንደተባለው፣ አዎ ለማይቆየው ጊዜ ሰው ስንቱን ሆነው ጌታ የማይነሳ መስሏቸው ማርቆስ ጌታ የማይነሳ መስሎት ነጠላውን ትቶ ሸሸ። ምናልባትም በዛ ማታ ጌታችን ኢየሱስ ክርስቶስ ተያዘ ሲባል ከመኝታው ተነስቶ ነው የመጣው። አንድ ነገር አንጠራጠርም፣ በጊዜ የሚተኛ ጨዋ ልጅ ነበር ማርቆስ። በዛች ምሽት ግን የሚጸና አማኝ አልሆነም። አዎ ወገኖቼ፣ ክርስትና በጊዜ ከመግባት ያለፈ ነው። ክርስትና ከጨዋነት ላቅ ይላል። ክርስትና ካለመጠጣት ላቅ ይላል። ብዙ ሰዎች ወደ እግዚአብሔር ቅረቡ፣ ስለ ክርስትና ተማሩ ስንላቸው እኔ አልጠጣ አላጨስ፣ እንግዲህ ልበለው ቃሉን፣ አላጨስ፣ አልቅም፣ ያን ያህል የሚያስቸግረኝ ባህሪ የለም ይላሉ። ልብ አድርጉ። ጌታችን መድኃኒታችን ኢየሱስ ክርስቶስ የማያስፈልገው ማንም የለም። እርሱ እኔ የሕይወት ውሃ ነኝ ብሏል። ውሃ የማያስፈልገው ኩሩ ማን ነው? ውሃ የማያስፈልገው ንጹሕ ማን ነው? ውሃ የማያስፈልገው ለምለም ማን ነው? እርሱ የሕይወት ውሃ በመሆኑ ከንጉሥ እስከ ሎሌ ለሁሉ ያስፈልጋል። ይሄ ማርቆስ ትንሣኤውን ሲጽፍ ያንን ቀን እያስታወሰ ነው። ልብ አድርጉ።
የእግዚአብሔር ሰዎች ሐቀኞች ናቸው። ታሪካቸው በክርስቶስ ስለተለወጠ ያለፈው ታሪካቸው ይተርኩታል እንጂ አይጨነቁበትም፣ አይጨነቁበትም። ወገኖቼ ሰዎች ትላንትና እንዲህ አልነበርሽም ወይ ሲሏችሁ፣ አዎ ራስህ ገልጸኸዋል፣ ነበርሽን ያልከኝ፣ ዛሬ ግን አይደለሁም። እርሱ ኢየሱስ ክርስቶስ በእውነት ስናገኘው ለሕይወታችን ሁለት ክፍል ይሰጠዋል። ነበርና አሁን፣ ነበር ለኃጢአት፣ አሁን ለጽድቅ። የእኛን ሕይወት ብቻ እንዳይመስላችሁ እርሱ በስጋ በተወለደ ጊዜ ዓመተ ዓለምና ዓመተ ምሕረት ብሎ የዓለምን ዘመን ለሁለት ከፍሎታል። ዛሬ በክርስቶስ የሚያምነውም የማያምነውም ዓለም ዘመንን ሲቆጥር ከክርስቶስ ልደት በፊት ከክርስቶስ ልደት በኋላ እያለ ነው። በእውነት ወደ ሕይወታችን ሲመጣ ታሪካችንን ለሁለት ይከፍለዋል። በእውነት ወደ ሕይወታችን ሲመጣ ታሪካችንን ለሁለት ይከፍለዋል። ለዚህ ነው በኤፌሶን ምዕራፍ 2 ቁጥር 1 ላይ በኤፌሶን ምዕራፍ 2 ቁጥር 1 ላይ በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ ይላል። ልብ አድርጉ። በደልና ኃጢአት ለሞት ያበቃል። በደልና ኃጢአት ሟች ያደርጋል። ስለዚህ በደልና ኃጢአት ውጤቱ ምንድን ነው ስንል ሞት ነው ውጤቱ። በበደላችሁና በኃጢአታችሁ ምን ነበራችሁ? ሙታን ነበራችሁ። አሁን ግን አይደላችሁም ነው። እግዚአብሔር ይመስገን። በበደላችንና በኃጢአታችን ባለማመን ሙታን ነበርን፣ አሁን ግን አይደለም። ወገኖቼ ትላንት ስላለፈው ሕይወታችን ሰዎች ሲተርኩ ልንጨነቅ አይገባም፣ ልንጨነቅ አይገባም። ምክንያቱም እግዚአብሔር የማያውቀው ቀን ነው። እግዚአብሔር ይቅር ያለውን ቀን ማስታወስ አይወድም። ደጋግም የምናገረው ነው። ያለፈውን ሺህ ዓመት እንደ አሁን የሚያስታውስ እግዚአብሔር የቅድሙን ኑዛዜያችሁን ግን አያውቀውም። ቅድም የተናዘዛችሁበትን በደል አያውቀውም እግዚአብሔር። ሁሉን የሚያውቅ እግዚአብሔር አንድ ነገርን አያውቅም ተብሎ ይነገርለታል። የተናዘዝነውን በደል የሰረዘውን የማያስታውስ እሱ ብቻ ነው። እግዚአብሔር ይመስገን። አዎ ወገኖቼ፣ እርሳስ ከስር ስጽፍ ከላይ ደግሞ ምን አለው? ላጲስ አለው። እኛ ከስር በደልን ስንጽፍ ከላይ ላጲሱ የእግዚአብሔር ምሕረት ነው። እሱ በምሕረቱ ይሰርዘዋል። ልብ አድርጉ። የመኖራችን ምስጢር እግዚአብሔር መልካምነታችንን አብዝቶ መመልከቱ፣ ብዙ በደላችንን ደግሞ አሳንሶ ማየቱ ነው። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ትንሽ እምነታችንን እግዚአብሔር ትልቅ አድርጎ ይመለከተዋል። ብዙ በደላችንን እግዚአብሔር ደግሞ ትቢያ አድርጎ ይመለከተዋል። ይሄ ነው የምንኖርበት ምስጢር። ጌታችን ኢየሱስ ክርስቶስ ተነስቷል። ድንጋዩን ማን ያንከባልልልናል? የነዛ አማኝ ሴቶች ጭንቀት ጭንቀት ነው። ብዙ ፍርሃት በነገሰበት ቀን የደፈሩ የነኛ ወዳጆች የነኛ ሴቶች ድምፅ ነው። ድንጋዩን ማን ያንከባልልልናል? ለጌታዬ ውድ ነገር አለኝ፣ ለጌታዬ ሽቱ አለኝ፣ ጌታዬን ለማገልገል ዘመኔን ሰጥቻለሁ፣ ሙሉ ፍላጎቴን ሰጥቻለሁ። ግን ድንጋዩን ማን ያንከባልልልኛል? በእኔና በእርሱ መካከል ጣልቃ የሚገባውን ድንጋዩን ማን ያንከባልልልኛል? የዘመናት ጩኸት ነው። እግዚአብሔርን ለማገልገል ስናስብ ልባችን ዛል ይልብናል። ያ ድንጋይ ወገኖቼ፣ እግዚአብሔርን ለማገልገል ስናስብ ያ ድንጋይ የኑሮ ፍርሃት፣ እንዴት አድርጌው እንዴት አበጅቼው። እግዚአብሔር ቤተሰሪ ነው።
እናንተ የሰራችሁት ቤት ካለቀ በኋላ ጣራው ማፍሰስ ይጀምራል። እግዚአብሔር ግን ሲጨርስ ጨረሰ ነው። እግዚአብሔር ሲፈጽም ፈጸመ ነው። እግዚአብሔር ሲደመድም ደመደመ ማለት ነው። እስቲ የመጽሐፉን ክፍል እንመልከተው። ልብ አድርጉ። ዛሬም በልባችሁ ድንጋዩን ማን ያንከባልልልናል ብላችሁ ፈርታችሁ ከፈሪዎች ጋር እየተማከራችሁ ሊሆን ይችላል። እንዴት አልፈዋለሁ? እንዴት እሻገረዋለሁ? ይሄንን ተሻግሬ መልካሙን ጌታ፣ ይሄንን ተሻግሬ መልካሙን ቀን እንዴት አያለሁ? ግን ድንጋዩን ማን ያንከባልልልናል እያሉ አቅማቸው እንደማያንከባልለውም እያመኑ ይጓዙ ነበር። እርምጃቸው አልበረደም። ጎበዝ ለመጥራት ወደ ኋላ አልተመለሱም። ሲደርሱ ግን ድንጋዩ የለም። ልብ አድርጉ። እቤታችሁ ላይ ድንጋዩ የሐሳብ ሸክም ነው። ስትራመዱ ስትደርሱበት ግን ድንጋዩ ተገልብጦ የሚገኝ ነው። እግዚአብሔር ሐሳባችሁን አያግዝም፣ ፍርሃታችሁን አያግዝም። ማመናችሁን፣ መወሰናችሁን፣ መጀመራችሁን እግዚአብሔር ያግዘዋል። አዎ በዛ ሌሊት ለመጓዝ ብዙ ፍርሃቶች አሉ። የሮማ ወታደሮች ፍርሃት ናቸው። በቤተ ክህነትና በቤተ መንግስት ሕግ ተፈርዶበት የሞተውን ክርስቶስን ለመሰናበት ሽቶ ይዞ መሄድ የሚያስጠይቅም ነው። አልፈሩም ተጠያቂነትን። ሴትነታቸው ማታ በጨለማ የገዛ ጓሯቸው ውስጥ አይወጣም። ያን ቀን ግን ገሰገሰ ወደ ጎልጎታ፣ በጨለማ ገሰገሱ። አዎ ወገኖቼ፣ ከሞት በፊት ያመኑትን ክርስቶስን ከሞት በኋላም ፈለጉት እንጂ አልተንሸራተቱም፣ አልተንሸራተቱም። ምን አይነት ባለውለታዎች ናቸው! ሞተው እንኳን የማይረሱት ምን አይነት ባለውለታዎች ናቸው ወገኖቼ! ሞተው እንኳን የማይረሱት ዓለም ሁሉ የፈረደበትን እርሱ ጌታዬ ነው ለማለት ጉልበት ያስፈልጋል። እኛ ብዙሃን የተስማሙበት ውሸት እውነት ነው ብለን ነው የምናምነው። ብዙሃን የጠሉት እውነት ደግሞ ለእኛ ውሸት ነው። እነዚህ ሰዎች ግን እንደ ዓለሙ ሳይሆን እንደ እውነቱ አሰቡ። አዎ ጌታ ተነስቷል። የጌታን ትንሣኤ ስናስብ መቃብር እውነትን የማፈን አቅም እንደሌላት እንረዳለን። እውነትን ማፈን የሚችል ምንም ኃይል የለም። እውነት ከመቃብር በላይ ነው። እውነት ከመቃብር በላይ ነው። እውነት ጠፍቶባችሁ የምትፈልጉ፣ የእውነት ሀገሯ የት ነው የምትሉ፣ መቼ ይሆን ይነጋል፣ መቼ ይሆን የሚነጋው የምትሉ፣ የሰው ክርክር ያደከማችሁ፣ የዓለም ውሸት ያታከታችሁ፣ እውነት ተቀብራ አትቀርም። እግዚአብሔር ካለፉት ዘመናት ይልቅ በዚህ ዘመን ለእውነት አደግድጎ ቆሟል። አዎ ውሸት ያደከመንን ያህል ለእውነት ለመዘመር ልባችን ስላልነቃ ነው እንጂ እግዚአብሔር ዛሬም በጽድቅ ቆሟል። እስቲ ክፍሉን እንመልከተው። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ገዙ ይላል። ሰንበትም ምን ካለ በኋላ? ካለፈ በኋላ። ልብ አድርጉ። በአይሁዳውያን አርብ ሰርክ ላይ ሰንበት ይገባል። ቅዳሜ ሰርክ ላይ ደግሞ ሰንበት ምን ይላል? ይወጣል። ስለዚህም ያለችው ሰዓት በጣም አነስተኛ በመሆኗ በሰንበት ተይዘው የዋሉ የተዘጉ መደብሮች የሚከፈቱት በዛች ቅዳሜ ሰርክ ላይ ነው። እነኚህ ሰዎች አርብ ቀን ሽቶ አልገዙም። ምክንያቱም ክርስቶስ ከመሞቱ በፊት ሽቶ የመሰናበቻ ሽቶ ሊገዙ አይችሉም።
ቅዳሜ ቀን መግዛት አይችሉም። መደብሮች ሁሉ ዝግ ናቸው። የአይሁድ ሰንበት ነው፣ መንቀሳቀስ የለም። ከዘረጉ ማጠፍ፣ ካጠፉ መዘርጋት የለም። ስለዚህ ሰንበቱ እስኪወጣ ይጠብቁ ነበረ። ሰንበቱ ልክ ሲወጣ ቅዳሜ ሰርክ ሽቶ ለመግዛት ወጡ። ምን አይነት ሽቶ? የመሰናበቻ ሽቶ። ምን አይነት ሽቶ? የፍቅር መግለጫ ሽቶ። ጌታን ቀብተው ሊሰናበቱት። እርሱ ግን ሕያው ነውና ለሙታን የሚቀቡትን ሽቶ አልተቀባም። ሲሄዱ አላገኙትም። እህተ አልዓዛር ማርያም ብቻ አወቀችበት። ከመሞቱ ከሳምንት በፊት ሽቱ ቀባቸው። ምክንያቱም እሱ ሕያው በመሆኑ ለሙታን የሚቀባውን ሽቶ እሱ አይቀባም። ሰዓቱን ያወቀች እህተ አልዓዛር ማርያም ናት። ዛሬም ወገኖቼ በቁማቸው ዞር ብለን ያላየናቸው ሲሞቱ ግን ዋይ ዋይ የምንልላቸው፣ ዛሬም በቁማቸው ሲራቡ ያልደረስንላቸው፣ ቆይ ነገ እያሉን ያመለጡን፣ ሲሞቱ በሬ የምናርድላቸው ራባቸው ሳይሆን ወገኖቼ የጌታችን የኢየሱስ ክርስቶስ ፍቅር ይጠይቀናል። እሱ የምውትነት ሽቶን አልተቀባም። አዎ መረዳዳት በቁም ነው። መዋደድ በቁም ነው። ከሞተ በኋላ የምናደርገው ሁሉ ከንቱ ጸጸት ወይም የከንቱ ጸጸት ማብረጃ ነው። አሁንም አንማርም፣ ለቆመው ደግ አንሆንም። አሁንም አንማርም። ከለቅሶ ለተመለሰው በሬ አርደን ስም ለማስጠራት ነው የምንፈልገው። የጌታችን የኢየሱስ ክርስቶስ ፍቅር እንዳይዋቀሰን የቁም ወዳጅ እንሆን። ሰንበትም ካለፈ በኋላ አይሁዳውያን ሰንበታቸው መቼ ነው? ቅዳሜ ነው። ቅዳሜ ነው። ቅዳሜን ሰንበት አድርገው የሚያከብሩበት ምክንያቱ ምን ይመስላችኋል? ጥንተ ተፈጥሮን ስለሚከተሉ ነው። መጽሐፍ ቅዱስን ስለሚከተሉ ነው። ምክንያቱም እግዚአብሔር ይህንን ዓለም መፍጠር የጀመረው መቼ ነው? በዕለተ እሁድ ነው። ስራውን ፈጽሞ ያረፈው መቼ ነው? በዕለተ ቀዳሚት ነው። የሳምንቱ ቀናት ሳይቀሩ በኢትዮጵያውያንና በዕብራውያን ጥንተ ተፈጥሮን የሚሰብኩ ናቸው። እስቲ እንደው እንያቸው ወገኖቼ፣ መልካም አይደለም እንዴ? እንያቸው እስቲ ሳምንቱ ሁሉ የማምለኪያ ቀን መሆኑን፣ ሳምንቱ ሁሉ ፈጣሪ እግዚአብሔርን የምናስብበት መሆኑን እስቲ እንየው። በእኛ የመጀመሪያውን ቀን እሁድ ነው የምንለው አይደለም? አሃደ ከሚለው ቃል የወጣ ነው፣ መጀመሪያ ማለት ነው። ዕብራውያኑ ደግሞ ዮም ርሾን ነው የሚሉት፣ መጀመሪያ ማለት ነው። መጀመሪያ ማለት ነው። ፈረንጆቹ ደግሞ ምንድን ነው የሚሉት? ሰንደይ ነው የሚሉት፣ የፀሐይ ቀን ማለት ነው። የፀሐይ አምልኮ ስለነበራቸው። እኛ ሰኞ ነው የምንለው። ሰኞ የሚለው ቃል ሰኑይ ከሚለው የግዕዝ ቃል የወጣ ነው። ሁለተኛ ማለት ነው። ሁለተኛ ማለት ነው። እግዚአብሔር መፍጠር ከጀመረ ስንት ቀን ሆኖ ማለት ነው? 2 ቀን። ዕብራውያኑ ደግሞ ዮም ሸኒ ይሉታል። ተመሳሳይ ነው ድምፁ አይደለም? ምክንያቱም ግዕዙ እናቱ ዕብራይስጥ ስለሆነ ነው። ፈረንጆቹ ደግሞ ይሄንን ቀን Monday ነው የሚሉት። Moonday የጨረቃ ቀን፣ የጨረቃ አማልክትን ይከተሉ ስለነበረ እኛ ማክሰኞ የምንለውን ግዕዙ ዕለተ ሰሉስ ነው የሚለው፣ ሶስተኛ ቀን ማለት ነው። ሶስተኛ ቀን። ታዲያ ማክሰኞ ሲል አይስትም ወይ? ማግስት ሰኞ ማለት ነው። የሰኞ ማግስት ምን ማለት ነው? ሶስተኛ ቀን ማለት ነው። ዕብራውያኑ አሁንም ይሄንን ቀን ዮም ሸሊሺ ነው የሚሉት፣ ሶስተኛ ቀን ማለት ነው።
ፈረንጆቹ ደግሞ ይህንን ቀን Tuesday ነው የሚሉት። ይሄ ቀን የጥበብና የጦርነት አምላክ የአማልክት ሁሉ የበላይ የሚሆን የኦዲን ቀን ነው ብለው ያስቡታል። ረቡዕ የምንለውን ደግሞ ግዕዙ ራብዕ አራተኛ ማለት ነው። እግዚአብሔር መፍጠር ከጀመረ ስንተኛ ቀን ሆነው? አራተኛ ቀን። ዕብራውያኑ አሁንም እስራኤላውያኑ ዮም ረብዒ ይሉታል። አራተኛ ቀን ማለት ነው። ፈረንጆቹ ደግሞ Wednesday የወደን ቀን ማለት ነው። የወደን ቀን ይሄም ጣዖት ነው። ሐሙስ አምስት ማለት ነው። አምስተኛ ማለት ነው። እግዚአብሔር መፍጠር ከጀመረ ስንት ቀን ሆነው? አምስተኛ ቀን ሆነው። ዮም ሐምሺ በዕብራውያኑ አምስተኛ ቀን ማለት ነው። በፈረንጆቹ ደግሞ Thursday የቶር ቀን ማለት ነው። የቶር ቀን ማለት ነው። ቶር የሚባል አሁንም አማልክት ከአማልክት አንዱ ነው። አንዱ ነው። አርብ አርብ ማለት አረበ፣ ጠቀለለ፣ ከተተ ማለት ነው። ምዕራብ እንል የለ መጥለቂያ ማለት ነው። አርብ ማለት እግዚአብሔር ፍጥረትን ሁሉ ፈጥሮ የደመደመበት ቀን ማለት ነው። መጠቅለያው ማለት ነው። መክተቻው ማለት ነው። ዕብራውያኑ ይህንን ቀን ምን ይሉታል? ዮም ሺሺ ይሉታል። ስድስተኛ ቀን ማለት ነው። ፈረንጆቹ ይህንን ቀን ምን ይሉታል? Friday ይሉታል። የፍሪጋ ቀን ማለት ነው። ፍሪጋ የሚሉት ቅድም ኦዲን ያልነው የእሱ ሚስት ብለው እንደ አማልክት የሚያመልኳት ናት። ይሄ ብቻ አይደለም ወገኖች፣ ይህንን ቀን የሰላም አምላክ የመራባት አምላክ ተብሎ የሚጠራው የፍሬ ቀን ነው ብለው ያስባሉ። የፍሬ ቀን ነው ብለው ያመልካሉ። ታስተውላላችሁ። ልክ አርብ ምሽት ሰዎች ለጭፈራ ይወጣሉ በብዙ ዓለም ላይ። ከዚህ ቀን ጀምሮ ሰዎች ዝሙትን፣ መጠጥ ያስፋፋሉ። ምክንያቱም እነኚህ ሰዎች እነኚህ ፈረንጆቹ ምዕራባውያኑ ይሄንን ቀን የመራባት አምላክ የሱ ቀን ነው፣ የመዝናናት አምላክ የሱ ቀን ነው ብለው ይጠሩት ነበረ። የኛና የዕብራውያኑ ፈጣሪን የሚያስብ ሲሆን ቀናቱ፣ እነኛ ደግሞ ጣዖታትን ፍጡራንን የሚያመለክት ነው። ቅዳሜ ቀዳሚት ማለት ነው። ቀዳሚት ሰንበት የመጀመሪያዋ ሰንበት ማለት ነው። ቅዳሜ ማለት መጀመሪያ ማለት ነው። ቀዳሚት ሰንበት የመጀመሪያዋ ሰንበት፣ የእሁድ ጥላ፣ የእሁድ ዋዜማ፣ የእሁድ ምሳሌ፣ የሐዲስ ኪዳን ሰንበት ምሳሌ ማለት ነው። ዕብራውያኑ ምን ይላሉ? ይችን ቀን ዮም ሸባት ሰባተኛ ቀን ማለት ነው። ፈረንጆቹ Saturday ይላሉ ይህንን ቀን። በሮማውያን አነጋገር የሳቱርን የተባለ ጣዖት የሱ ቀን ነው። ስለዚህ በቀኖቻችን ሁሉ ሳይቀር ማንን ነው የምናዘክረው? እግዚአብሔርን ነው የምናዘክረው። በቀኖቻችን ሳይቀር የተፈጠሩ ጣዖታትን ሳይሆን የፈጠረውን እግዚአብሔርን ነው የምናስበው። በሳምንቱም ሰንበትም ካለፈ በኋላ ልብ አድርጉ፣ ሰንበትም ካለፈ በኋላ ቅዳሜ ሰርክ ላይ ማለት ነው። በዕብራውያን አነጋገር በዕብራውያን አቆጣጠር ሌሊት ይቀድማል፣ ቀን ይከተላል። ሰንበትም ካለፈ በኋላ ጌታ ኢየሱስ ክርስቶስ 3 መዓልት 3 ሌሊት በመቃብር አደረ ነው የምንለው አይደለም? እንዴት ይመጣል ይሄ ቀን? ዓርብ ከሰዓት በኋላ ተቀብሮ እሁድ 6 ሰዓት ከሌሊቱ ከተነሳ እንዴት 3 ቀን ይነሳ? 3 ቀን ሆነው ይባላል? ብዙ ሰዎች የሚጠይቁት ጥያቄ ነው። ልብ አድርጉ። ጌታችን ኢየሱስ ክርስቶስ ዓርብ ዕለት ተቀበረ። ስለዚህ የዓርብ ቀኑ ሌሊቱን ይዞ ስንት ቀን ነው? አንድ ቀን ነው። ከዓርብ ማታ ጀምሮ እስከ ቅዳሜ ማታ ስንት ቀን ሊሆን ነው? 2 ቀን ነው። ቅዳሜ ማታ ላይ ምን ትጀምራለች? እሁድ ትጀምራለች። 3 ቀን ነው። ስለዚህ ሌሊቱ ቀኗን ጨምራ እሁድን 6 ሰዓት ያህል ካጋመሰ በኋላ ከሞት ተነሳ። ግልጽ ነው የምናገረው። ሰንበትም ካለፈ በኋላ መግደላዊት ማርያም የያዕቆብም እናት ማርያም ሰሎሜም መጥተው ሊቀቡት ሽቱ ገዙ። መግደላዊት ማርያም መግደሎን የሚባል ሀገር ትኖር የነበረች፣ በሀገሯ ነው የምትጠራው። መግደላዊት ማርያም መግደሎን በሚባል ሀገር ትኖር የነበረች ያቺ ማርያም በዛ ሌሊት ገሰገሰች። ለምን? እንቅልፍ የማያስተኛ ምን ገጠማት? በቃ ሞተ፣ ከዚህ በኋላ ዘመድ አይሆንም እንድትል ለምን አላደረጋትም? ቅዱስ ስጋውን ለመሰናበት ሽቱ መግዛት ለምን አስፈለጋት? ቅዳሜ ሰርክ ላይ ያንን ሽቱ ለመግዛት ከገበያ ገበያ ዞሩ። እንደገና ሳይተኙ በሌሊት ደግሞ ገሰገሱ። ምንድነው እንዲህ እንቅልፍ የሚነሳ? ልጅ ቢሞት እመጣለሁ ማን ያየኛል ብዬ አንተ ታየኝ ብዬ፣ ሚስት ብትሞት እመጣለሁ ማን ያየኛል ብዬ አንተ ታየኝ ብዬ፣ ከዛ እናት እህት እያለ ይቀጥላል። አንተ ከሞት ካልመጣም ማን ያየኛል ብዬ። አዎ ሚስቱ ብትሞት እሱ ያየኛል ተብሎ ይመጣል። ጌታ ራሱን የሞተው ማን ያያቸዋል? ፍቅር ያዩኛል ብሎ አይሰራም። ፍቅር ለእውነት ነው የሚሰራው። ፍቅር ለታይታ አይሰራም። ፍቅር ማስታወቂያ አይሰራም። ፍቅር ደግ ለመባል የሚያደርገው ምንም ነገር የለም። ልብ አድርጉ። ፍቅር ሲያዘው የሚጸና ማንም የለም። ፍቅር አምላክን ከዙፋን ያወረደ እስከ ሞት ያደረሰ ነው። ውስጣችሁ ፍቅር ሲያዛችሁ ታዘዙ። ፍቅርን አትምሩት፣ ፍቅር ይምራችሁ። ወደ ወደደው ይውሰዳችሁ። የምታገኙት ራሳችሁን መልካምነት ላይ ነው። ብቻ ልባችሁ በዚህ ፍቅር ይቃኝ። ማንኛውንም ነገር ማድረግ ትችላላችሁ። በፍቅር ውስጥ ርኩሰት የለም። በፍቅር ውስጥ ክፋት የለም። መግደላዊት ማርያም 7 አጋንንትን ያወጣላት ሴት ናት። ከሰባት ጨካኝ ነገስታት ነፃ ያወጣች ሴት ናት። እውነት ነው። ያሳለፈችውን የመከራዋን ዘመን ስታስበው፣ ለዘመናት ያልተኛችበትን ጊዜ ስታስበው፣ አንድ ቀን አለመተኛት ምንም ነው። ለክፉ ገዢ ነቅታ ስንት ዓመት ኖራለች። ለመልካሙ ገዢ አንድ ሌሊት መንቃት ምንም ነው። ወገኖቼ እኛ ለዓለም ያባከንነውን ገንዘብ ዛሬ ለእግዚአብሔር ቤት እናባክናለን። እዚህ ስንደርስ በጣም ጥሩ ስሌታዊ ሰው እንሆናለን። ለዓለም ነቅተን አድረን ነበር። እዚህ ስንመጣ ግን ወገኖቼ አንድ ሰዓት ተቀምጦ ብዙ ሰው ቃለ እግዚአብሔር ሲሰማ ያፋሽካል። ጸልዩ። ምን ሆናችሁ ነው? ፊልም ስታዩ ለምን አታፋሽኩም? እኔ አይቼ አላውቅም። ኢትዮጵያ ሰው ድራማ ሲያይ የሚያፋሽክ እኔ አይቼ አላውቅም። እንደውም የተጨነቀ ካለ ቀድሞ የሚያየው ሰው አይዞ ምንም አይሆንም እያለ እንደዚህ እኮ ነው። በቁም አንራራም፣ በፊልም እንራራለን። ለድራማ በጣም ሩሩሆች፣ አዛኞች፣ በጣም የምንቆጭ ፍትሃውያን። አዎ ወገኖቼ ተዳሳሽ ኑሮ የለንም። ሁሌ የህልም ኑሮ የምንኖረው ለዚህ ነው። ይቅርታ አድርጉልኝ። ግብዝነት ሃይማኖት ሆኖብናል። ስለተስማማን መዳናችንን እጠራጠራለሁ። እግዚአብሔር የሚያድነን ከጠላነው ኃጢአት ነው። ድራማ እንወዳለን። ኑሯችንም ድራማ ነው። ለቅሶ ላይ ሰው ድራማ ሲሰራ ታያላችሁ። ሰርግ ቤት ድራማ ሲሰራ ታያላችሁ። ያልተደሰተበትን ነገር ተደስቻለሁ ይላል። የማይወደውን ሰው ወዳለሁ ነው የሚለው። እንደውም የማይወድ ከሆነ ማብራሪያው ብዙ ነው። የሚወዱ ሰዎች እወዳለሁ ለማለት የስነ ልቦና አማካሪ ጋር ይሄዳሉ፣ አቃተኝ ለማለት እያሉ ስልክ ደውለው በየሬዲዮን ሰማ እንወዳችኋለን፣ እንወዳችኋለን፣ በአየር ላይ መውደድ በጣም ቀላል ነው። ፍቅር ዋጋ መክፈል አለበት። ፍቅር በቀራንዮ መሞትን የጠየቀ ጉዳይ ነው። አምላክን እንኳን የማይሞተውን ሙት ያለ ነው ፍቅር። እንደውም በእግዚአብሔር ቤትማ እንደው አሁን አሁን እንደለመድነውም አለ። በክርስቶስ ፍቅር እወድሃለሁ ነው የምንለው። ወገኖቼ ትልቅ ቋንቋ እኮ ነው፣ ጥሩ ነው ነገሩ። በክርስቶስ ፍቅር ግን መውደድ ማለት ለዛ ሰው ለመሞትም እኮ ዝግጁ መሆን ነው። በአጋፔ ፍቅር መውደድ ነው። ምክንያት በሌለው ፍቅር መዋደድ ማለት ነው። መዋደድ ማለት ነው። ወገኖቼ እወድሃለሁ የሚለው ቃል ክቡር ነበረ። አረከስ ነው፣ አረከስ ነው፣ አረከስ ነው። እውነትን በማስመሰል አረከስ ነው። መግደላዊት ማርያም ብዙ ዘመን ለክፉ ነቅታ ኖራለች። ዛሬ ላዳኟ ብትነቃ ምን አለ ወገኖቼ? ስለሰራን መስጠት አይደለም፣ ለመስጠት ብንሰራስ ምን አለ ወገኖቼ? ስለሰሩ መስጠትማ የኦሪት ተከታዮችም እኮ ያደርጉታል በደንብ አድርገው። እንደው ለመስጠት መስራት አለብን። በዚህ ቀን የምሰራው ለድሆች ነው። በዚህ ቀን የምሰራው የሚውለው ለድሆች ነው፣ የሚውለው ለእግዚአብሔር ስራ ነው። መቼ ነው የምንለው ወገኖቼ? መግደላዊት ማርያም እኛም እንደሷ ከስንት ክፉ ገዢ ነፃ ያወጣንን ያንን ቀን ስለምንረሳው ነው። ያንን ቀን አልፈን ነው ዛሬ የእግዚአብሔርን ቃል ለመማር የምንለመነው። አንድ የሚያጽናና ቃል እርቦን መንፈሳዊ ጠኔ ሊጥለን የነበርን ሰዎች ነን። ዛሬ ቃሉን ለመስማት የምንግደረደረው። መግደላዊት ማርያም ያንን ዘመን አልረሳችው። ይሄን ልብ ይስጠን እግዚአብሔር። አዎ ወገኖቼ፣ ይሄንን እየረሱ ነው ሰዎች እግዚአብሔር ሰላም ሰጥቷቸው የእግዚአብሔርን ቤት የሚያውቁት። እግዚአብሔር ቤታቸውን አረጋግቶላቸው ኑሯቸውን አረጋግቶላቸው ከተረጋጉ በኋላ የእግዚአብሔርን ቤት ማወክ ይጀምራሉ። ጎንበስ ብሎ የመጣ ሁሉ ቀና ብሎ ሲበጠበጥ ይታያል። አዎ አንገት የተፈጠረ ወገኖች ዞር ብሎ ለማየትም ነው። እባብ ብቻ ነው አንገት የሌለው። ሰንበትም ካለፈ በኋላ መግደላዊት ማርያም ይገባዋል ወገኖች፣ ይገባዋል። እኛን በነፃ ወደደን እንጂ እኛ በነፃ አይደለም የምንወደው። ይገባዋል። ከሰባት ክፉ ገዢ ነፃ ያወጣት፣ ሞት ሞት ከሚሸት ሕይወት ነፃ ያወጣት ይገባዋል። አንድ ሌሊት ይገባዋል ወገኖቼ። መግደላዊት ማርያም፣ የያዕቆብ እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ገዙ። እነኚህን ሴቶች በማርቆስ 15 ቁጥር 40 ላይም እናገኛቸዋለን። ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ቀራንዮ እኮ ነው፣ ጎልጎታ ብቻ እንዳይመስላችሁ የተገኙት፣ ቀራንዮም ነበሩ። ጎበዝ ሁሉ ሲሸሽ ነበሩ። ወገኖቼ በቁርጥ ቀን ላይ እንደ ሴቶች የሚጨክን የለም። ሴቶች የወትሮ ስማቸው ፈሪ ነው አይደለም የሚመስለው፣ ፍርሃት ውበት ስለሆነ ነው ለነሱ። ቁርጥ ቀን ላይ ግን ሲሆን ወንድ ሁሉ ሲሸሸግ እነሱ ይወጣሉ። ቀራንዮ ላይ ደቀ መዛሙርት ተበትነዋል፣ ሴቶች ናቸው የተገኙት። ትንሣኤ ላይ ደቀ መዛሙርት በር ቆልፈው እንኳን ማንኳኳት አይደለም ወገኖቼ፣ የእግር ኮቴ ላለመስማት ምህላ ገብተዋል። ሴቶች ግን ጨለማውን እየሰነጠቁ ወደ መቃብር ወርደዋል። ዛሬም ሁሉ በተሸሸገበት ዘመን ሴቶች ወገባቸውን ሊያስሩ ይገባቸዋል። ስለ እውነት፣ ስለ እግዚአብሔር መንግስት፣ ስለ ጠፋው ሀቅ በዘመናት ሁሉ ቤተ ክርስቲያን ብዙ የሴት ሰማዕታትን ስትዘክር ኖራለች። ለጌታ በእርግጥም የሞቱ ስለሆኑ ዛሬም ቤተ ክርስቲያን ትፈልጋለች። እንደዚህ ያሉ ሴቶችን፣ እንደዚህ ያሉ እህቶችን ትፈልጋለች። ጌጣቸውን ሳይሆን ክርስቶስን ለማሳየት የሚፈልጉ፣ መልኬ ክርስቶስ ነው የሚሉ።
እውነት በአደባባይ ስትሰቀል ሳይፈሩ የሚወጡ እግዚአብሔር በዘመናት ሁሉ ለቤተ ክርስቲያን እንደዚህ ያሉ እህቶችን ስላስነሳ እናመሰግነዋለን። ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለገሉት የነበሩ። ልብ አድርጉ። በገሊላ ሳለ አሁን ያለው ቤት ነው፣ በቀራንዮ ነው፣ በኢየሩሳሌም። በቀራንዮ ለመገኘት በገሊላ ማገልገል ይገባል። መግደላዊት ማርያም፣ የታናሹ ያዕቆብና የዮሳም እናት ማርያም፣ ሰሎሜም ነበሩ። ልብ አድርጉ፣ ወደ ኋላ እንመጣበታለን። እችን በጣም ያዙልኝ። የታናሹ ያዕቆብና የዮሳ እናት ማርያም። አሁንም ምዕራፍ 15 ቁጥር 47 ላይ መግደላዊት ማርያም የዮሳም እናት ማርያም ወዴት እንዳኖሩት ይመለከቱ ነበረ። ምክንያቱም በሶስተኛው ቀን የመምጣት ምን ነበራቸው? ሐሳብ ነበራቸው። ሲቀብሩት ወዴት እንዳኖሩት ይመለከቱ ነበረ። መግደላዊት ማርያም አለች አንድ። ሁለተኛ የሁለት ልጆች እናት ነች። የማንና የማን? የታናሹ ያዕቆብና የዮሳ እናት ማርያም ምዕራፍ 16 ላይ እናገኛታለን። የያዕቆብም እናት ማርያም። አሁን ይህንን ቃል ከያዛችሁልኝ ወደ አይሁድ ሐሜት እንሂድ። ጌታን እንዲህ ብለው አምተውት ነበር አይሁድ። በማቴዎስ ወንጌል በምዕራፍ 13 ቁጥር 54 ጀምሮ ላንብብላችሁ። ይህንን ጥበብና ተአምራት ይህ ከወዴት አገኘው? ማን ነው የሚናገሩት? አይሁድ። ስለ ማን ነው የሚናገሩት? ስለ ጌታ። ከየት አገኘው? ይህ የጸራቢ ልጅ አይደለምን? ቅዱስ ኤፍሬም ምን አለ? ነገሩ እውነታቸው ነው ይላል ቅዱስ ኤፍሬም። የዮሴፍ ሳይሆን ዓለምን ያለ መዶሻ የጠረበው የአብ ልጅ ነው። ትክክል፣ የጠራቢ ልጅ ነው። ዓለምን ያለ መዶሻ ያነጠው የአብ ልጅ ነው ይላል። የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳ አይደሉምን? ልብ አድርጉ። ወንድሞቹም ያዕቆብና ዮሳ ስምዖንና ይሁዳ አይደሉምን? እነኚህ ሰዎች የድንግል ማርያም ልጆች ናቸው እያሉ የሚናገሩ ብዙ ሰዎች አሉ። ብዙ የፕሮቴስታንት እምነት ተከታዮች ይሄ ነገር ይናገራሉ። እመቤታችን ድንግል ማርያም ከጌታ በኋላ ወልዳለች፣ ይሄው ማስረጃው ዮሳ ያዕቆብ ይላል። መስቀሉ ስር የኢየሱስ እናት ነበረች ይላል ዮሐንስ ደግሞ። የዮሳና የያዕቆብ እናት ማርያምም ነበረች። ስለዚህ እነኚህ ልጆች፣ እነኚህ አራት ወንድ ልጆች የማን ልጆች ናቸው? ማርያም የተባለች የእሷ ልጆች ናቸው። የእመቤታችን የድንግል ማርያም ልጆች አይደሉም፣ አይደሉም። አንዳንድ ሰዎች ዮሴፍ ከሞተች ሚስቱ የወለዳቸው ልጆች ናቸው ይላሉ። ትንሽ ነው ሊያስኬድ የሚችለው። ምክንያቱም ከአራቱ ልጆች አንዱ ዮሳ ማለት ዮሴፍ እንደማለት ነው። ስለዚህ ዮሴፍ ልጁን ዮሴፍ ብሎ አይሰይምም። ዮሳ ዮሴፍ ዮሴፍ ሊባል አይችልም። ስለዚህ በዚህ ስም አማካኝነት የዮሴፍም ልጆች አይደሉም። ነገር ግን የያዕቆብና የዮሳ እናት የማን ልጆች ናቸው? የማርያም ልጆች ናቸው። ይቺ ማርያም ማን ናት? የጌታችን የኢየሱስ ክርስቶስ እናት የማርያም እህት ናት። እንዴ በአንድ ቤት ውስጥ ሁለት ልጅ ማርያም ይባላል ወይ? እመቤታችን ድንግል ማርያም የስለት ልጅ ስለነበረች ለእግዚአብሔር ስትሰጥ እሷን ለማስታወስ ሁለተኛዋን ማርያም ብለው እንደሰየሟት ብዙ ሊቃውንቶች ያምናሉ። እመቤታችን ድንግል ማርያም ከጌታ ሌላ ሌላ ልጅ አልወለደችም የምንልበት ምክንያቱ አንድ ነው። በአምላክ ዙፋን ፍጡር ስለማይቀመጥ ነው። ማህፀኗ የአምላክ ዙፋን ነው። ወገኖቼ ወልዳለች ማለት የሚያሳንስ መስሏቸው ይሆን? መውለድ እኮ ክብርም ነው፣ አያሳንስም። ያልተሰጣት ስለሆነ ነው።
ስለዚህም ቅድስት ቤተ ክርስቲያን ብቻ ሳትሆን መጽሐፍ ቅዱሳችንም ጭምር መጽሐፍ ቅዱስን መሰረት ያደረገች ቤተ ክርስቲያንም እመቤታችን ድንግል ማርያም ዘለዓለማዊት ድንግል እንደሆነች ታምናለች። ይህንን የፕሮቴስታንት እምነት መስራች የሆኑት እነ ሉተር እና እነ ካልቪንም አልካዱ። እንደውም ካልቪን ዘላለማዊቷ ድንግል እያለ ነው የሚጠራት፣ በስሟም አይጠራትም። ስለዚህ መሪዎቻቸው እንኳ ያላስተማሩትን ከየት አምጥተውት ነው? መስራቾቻቸው ይህንን አላሉም። ይሄ ትምህርት ሄልቪዲየስ የተባለ ሰው የሱ ትምህርት ነው። በአራተኛው ክፍለ ዘመን የተነሳ ሰው ነው። ለዚህ ሰው ቅዱስ ጀሮም በቂ መልስ ሰጥቶታል። እመቤታችን ድንግል ማርያም ግን ዘላለማዊት ድንግል ናት። ምክንያቱም ልጆቿ የተባሉት ያዕቆብና ዮሳ ሌላ እናት አላቸው። ግልጽ ነው የምናገረው። ሰንበትም ካለፈ በኋላ መግደላዊት ማርያም፣ የያዕቆብም እናት ማርያም፣ ሰሎሜም መጥተው ሊቀቡት ሽቱ ገዙ። ከሳምንቱም በፊተኛው ቀን እጅግ በማለዳ ፀሐይ ከወጣ በኋላ ወደ መቃብር መጡ። እርስ በርሳቸውም ድንጋዩን ከመቃብሩ ደጃፍ ማን ያንከባልልልናል ይባባሉ ነበር። እውነት ነው። ያንን ትልቅ ቋጥኝ እነርሱ ማንከባለል አይችሉም። ያንን ትልቅ ቋጥኝ ምናልባት ኒቆዲሞስም ባለጠጋ ባለስልጣን ስለነበረ፣ ዮሴፍ የአርማትያሱም ደግሞ ባለጠጋ ስለነበረ እንደው አሽከሮቻቸው ጠባቂዎቻቸው ካላንከባለሉት በስተቀር ወደ መቃብሩ አፍ ማስጠጋት የሚቻልም አይደለም። ጌታ ግን ይህንን ትልቅ ቋጥኝ ብቻ አይደለም፣ መግነዝንም ሞትንም ድል ነስቶ ከመቃብር ወጥቷል። ልብ አድርጉ። ደቀ መዛሙርቱ ሲያገኙት መግነዙ ቅርጹን እንደያዘ ነው ያገኙት፣ አልተፈታም። በዛ ውስጥ ነው የወጣው። መቃብሩም ዝግ ነበር በቋጥኙ አልተከፈተም። በዝግ መቃብር ነው የወጣው። ያንከባለለው መልአኩ ነው። ለምን? ባዶ መቃብር ለማስጎብኘት። እግዚአብሔር ይመስገን። ያ በጣም የደከመው ጌታ በቀራንዮ በጣም ብርቱ ነበረ። ይሄንን ኃይሉን ነው በደካማው ስጋ ውስጥ የሰወረው። ታላቅ ፍቅር፣ ታላቅ ልዕልና ይሄ ነው። ይህንን ድንጋይ ማን ያንከባልልልናል? ድንጋዩ ለነኚህ የእምነት ሴቶች የህሊና ፈተና ነበረ። ሲደርሱ ግን እውነት አልነበረም። ድንጋዩ ምን ብሏል? ተንከባሏል። የህሊናችሁ ፈተና የሆነባችሁ ነገር፣ ያስጨነቃችሁ ነገር ሊኖር ይችላል። በእግዚአብሔር ፍቅር ዝም ብላችሁ ተራመዱ። ስትደርሱ ተንከባሏል። ዝም ብላችሁ ተጓዙ። ሩቅ ያለውን ጉዳይ አምጥታችሁ ህልም የሆነውን ጉዳይ ተጨባጭ አድርጋችሁ አትጨነቁ። ጌታ ከተወረወረም ከተዛተም ያድናል። ወደ መቃብሩም ገብተው ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ አዩና ደነገጡ። መልአከ እግዚአብሔር ነው። የመላእክት ወገኖቼ ታማኝነታቸው፣ አፍቃሪነታቸው ከብስራት ጀምሮ እመቤታችንን ከማብሰር ጀምሮ ትንሣኤውን እስከ ማብሰር ድረስ ጌታ ዳግመኛ ሲመጣም በመላእክት አለቃ መለከት እየተነፋ ነው የሚመጣው። አዎ እነዚህ ብዙ መላእክት በዙሪያችን ሰፍረዋል። የመላእክት ሕልውና በምድር ላይ ብቸኞች አለመሆናችንን ያረጋግጥልናል። እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መልአክ ይሰፍራል ነው የሚለው። ስለዚህ ብቸኛ አይደላችሁም። ሰዎች አጠገባችሁ ባይኖሩ ረቂቃን መላእክት በዙሪያችሁ አሉ። ከዳተኛና የረከሱ ሰዎች ካጠገባችሁ ቢሸሹ የተቀደሱና የዙፋኑ አገልጋዮች በዙሪያችሁ አሉ። ብቸኛ አይደላችሁም። እግዚአብሔር በብዙ መላእክት ከቧችኋል። መልአኩም እርሱ ግን አትደንግጡ፣ የተሰቀለውን የናዝሬቱን ኢየሱስን ትፈልጋላችሁ፣ ተነስቷል፣ በዚህ የለም፣ እነሆ እርሱን ያኖሩበት ስፍራ ባዶውን መቃብር አስጎበኛቸው። ነገር ግን ሄዳችሁ አለ ለደቀ መዛሙርቱ ለጴጥሮስም፣ የጴጥሮስ ደቀ መዝሙር አይደለም ወይ? ለጴጥሮስም ለምን ተባለ? 3 ጊዜ ክዶታላ። ተሸማቆ ተነሳ ሲባል ምን ነው ሊያልፍ ቀን ምን ነው ካድኩት ልጥፋ ልብረር እንዳይል፣ በተለይም ለጴጥሮስ መልአከ እግዚአብሔር ነው የሚለው፣ ተነስቻለሁ፣ አይዞህ እንዳትፈራ፣ የተነሳሁት ያንተን ፍርሃት ላጸና ነው የተነሳሁት። ጴጥሮስ ማንነትህን ወስጄ የኔን ማንነት ላጎናጽፍ ነው በሉልኝ። እንዴ ጌታ ለከዳተኛ የቅድሚያ ደብዳቤ ጻፈ። ላልከዳው ሳይሆን ጌታ ለከዳ ይራራል። አጥብቀው ያሰሩትን ዘቅዝቀው ይሸከሙታል ይባላል። የጸናውማ ምንም ቢያደርጉት አለ። ጌታ ለከዳው እኔ ሰው ነኝ ለሚለው አዎ አንተ የኔ ሰው ነህ፣ ሰው አደርግሃለሁ ብሎ የቅድሚያ ደብዳቤ ይልካል። ለጴጥሮስም ንገሩት ወደ ገሊላ ይቀድማችኋል፣ እንደነገራችሁ በገሊላ እንገናኝ ብሏቸው ነበር ከመሞቱ በፊት። ከሞት በኋላ ቀጠሮ የያዘ ክርስቶስ ብቻ ነው። ቀጥሮ የተገናኘም እሱ ብቻ ነው። በአባቴ ቤት ብዙ መኖሪያ አለ ብሎ ከሞት በኋላ ቀጠሮ ይዞልናል። ስንሄድ እናገኘዋለን። በዓይናችን እስካሁን አላየነውም። ስናየው ግን እንግዳ አንሆንም። ድምፁን ሲያሰማ እናውቀዋለን። ዛሬ የሚናገረን አይዟችሁ የሚለን ክርስቶስ ነው። ድንጋዩን ማን ያንከባልልልናል? ዛሬም ወደ እግዚአብሔር ለመገስገስ ታስባላችሁ። ውድ ሽቶ ምስጋና ይዛችኋል። ግን ድንጋዩን ማን ያንከባልልልናል? ቅር የሚላችሁ ወደ ኋላ የሚጎትታችሁ ምን ይሆን? አልሞላ ያለው ኑሯችሁ ጌታ ያንከባልለዋል። ሁል ጊዜ እየደጋገመ የሚጥል በደላችሁ በእናንተና በክርስቶስ መካከል ጣልቃ የገባ የሚመስላችሁ እሱም ይንከባለላል። ለምን? ኢየሱስ ክርስቶስ ተነስቷል። ዛሬም ስለ ድንጋዩ ሳይሆን ስለ ጌታ አስቡ። ስለ ድንጋዩ ሳይሆን ስለ ትንሣኤው ጌታ ዘምሩ። ስለተቀበላችሁ ብቻ አይደለም፣ ገና ስለምትቀበሉት ማመስግኑ። ግን እርምጃችሁ አይገታ። ዝም ብላችሁ ተጓዙ። ቀኑ ቢገባችሁም ባይገባችሁም፣ ሕይወት ወዴት እየሄደ እንደሆነ እርግጠኛ ባትሆኑ፣ ቴክኖሎጂው ሳይንሱም ባይገባችሁ፣ ክርስቶስ ከገባችሁ ይበቃል። ይበቃል ወገኖች። ምን ቴክኖሎጂና ሳይንሱ ነፍስ አላሳረፈ፣ የዘላለም ሕይወትን አልሰበከ፣ ትንሣኤን አላረጋገጠ። በገዛ እጃችን ልንጠፋበት የተሰናዳንበት ነው። እሱ ባይገባችሁም ችግር የለም። የሰው ቋንቋ ባይገባችሁም ችግር የለም። የእግዚአብሔር ቃል ከገባችሁ በቂ ነው። ድንጋዩን ማን ያንከባልልልናል የምትሉ፣ በምኔ ነው የምኖረው? በሀብቴ ነው? በጉልበቴ ነው? በመልኬ ነው? በእውቀቴ ነው? በችሎታዬ ነው? በልምዴ ነው ወይ የምትሉ፣ አመሌ ብላሽ ነው ውሻ ነው የምትሉ፣ ይህን ሁሉ ጌታ ያንከባልለዋል። እሱ ሲሰራን አልሰራም ማለት አንችልም። እሱ ሲያበጀን አናምጽም። እርሱ ሲለውጠን የድሮ መልካችንን አናገኘውም። አዎ ፍርሃትን ሊረግጥ እሱ ተነስቷል። ድንጋዩን ሊያንከባልል እሱ ተነስቷል። ትንሣኤያችንን ሊያረጋግጥ ጌታ ተነስቷል። በትንሣኤው ውስጥ ትንሣኤያችንን ስናገኝ ነው አመን የምንባለው። አለበዛ ትንሣኤ ታሪክ ነው። እኔን በዛ ቦታ ካልጨመርኩ፣ እኔም ከክርስቶስ ጋር ተነስቻለሁ ካላልን ትንሣኤ ታሪክ ነው። ትንሣኤ ታሪክ ሲሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል በማስመልከት የተዘጋጀ ታላቅ የሙዚቃ ድግስ ወደሚል ለምንመጣው ታላቅ የዝማሬ ድግስ የሚሆንልን ትንሣኤ እምነት ሲሆነን ነው። እኔ እዛ ውስጥ አለው ስንል ነው።
እምነት ባዕድነትን ያስቀራል። እምነት ማለት ወገኖች፣ እምነት ማለት ዛሬ ከእመቤታችን ከቅድስት ድንግል ማርያም ከክንዷ ላይ ያንን ልጇን ንጥል አድርገን እቅፍ አድርገን መሳም ስንችል፣ በናዝሬት መንደሮች ላይ ከሕፃናት ጋር ሲጫወት ከመሃል እሱን ነጥቀን ሳም ስናደርገው እምነት ማለት መገኘት ነው። በሌለንበት ቦታ በእምነት ስንገኝ ያን ጊዜ ትንሣኤ ለኛ ነው። ያን ጊዜ ከክርስቶስ ጋር ለዓለም ሞቻለሁ እንላለን። ኃጢአትን በትግል አንላቀቅም፣ በመሐላ አንላቀቅም፣ በሰኞና በመስከረም ቀጠሮ አንላቀቅም። ከክርስቶስ ጋር ሞቻለሁ። ኃጢአት በራችንን ሲያንኳኳ ማነ ኃጢአት? እኔ እኮ ሞቻለሁ። የሞተ ለኃጢአት ብቻ አይደለም ወገኖቼ፣ ለጉዳዩ ሁሉ ሞቷል። በዓለም ላይ ደግ ለሚባሉ ነገሮችም ሞቷል። ሞት percent የለውም። በከፊል አይሞትም። ሰው በሙሉነት ይሞታል። ሰው ሲሞት ለሚታየው ዓለም መኖር አቁሞ ለማይታየው እግዚአብሔር መኖር ይጀምራል። እምነት ማለት ራሳችንን በዛ ቦታ ላይ ማስቀመጥ ነው። እምነት ማለት ራሳችንን በዛ ቦታ ላይ በመገኘት በአሁንነት ማስቀመጥ ነው። ስለዚህ በእምነት ወገኖች፣ በእምነት ካቀፉት ጋር ማቀፍ እንችላለን። በእምነት ጌታን ከሳሙት ጋር መሳም እንችላለን። በእምነት ሽቶ ከገዙለት ጋር ሽቶ ይዘን መሄድ እንችላለን። እግዚአብሔር ዛሬም ይታያል። ክርስቶስ ዛሬም ሕያው ነው፣ ይሰራል። በሕያው ፍቅር እንድናገኘው ይርዳን። ቅዱስ አባት ሆይ እናመሰግንሃለን። አንተ ልዑል ጌታ ነህ፣ ከፍ ከፍ እናደርግሃለን። ድንጋዩን ማን ያንከባልልናል የምንልበት ብዙ ነገር አለ። ካንተ ቢለየን ብለን የምንፈራበት የምንሰጋበት መከራ ፈተና ሲመጣ አንዳንድ ጊዜ እኔ ለዚህ ለትንሹ ለነቀፋ ለስድብ የደነገጥኩኝ ሰይፍ ቢመጣ ምን ልሆን ነው እንላለን። ጌታ ሆይ መከራ ድንጋይ ሆኖ ቢታየን እግዚአብሔር የዘላለም አምላክ ኃጢአታችንና ድካማችን ደግሞም የጠላት ክስ እንደ ቋጥኝ ሆኖ ቢታየን ይህንን ሁሉ አንተ ስላንከባለልከው በእውነት እናመሰግናለን። በሞት የተፈጸመልን መብታችን ሁሉ ይከበር ዘንድ አንተ ዛሬም ሕያው ስለሆንክ እናመሰግናለን። አንተ ብቻ ከሞት ስለተነሳ ነባቢ መስዋዕት፣ ተናጋሪ መስዋዕት፣ ሕያው መስዋዕት ነህና ተመስገን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።